بسم الله الرحمن الرحيم. اللهم لك الحمد بالإسلام، ولك الحمد بالإيمان، ولك الحمد بالقرآن، لك الحمد حتى ترضى، ولك الحمد بعد الرضا. أما بعد، فقال سبحانه وتعالى: هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። ባለፈው ፕሮግራም ስለ ለውጥ አውርተናል። ትክክለኛ ለውጥ ከፈለግን ትክክለኛውን የለውጥ መስመር መከተል እንዳለብን፣ ለውጥ ማለት ቀጣይነት ያለው እንጂ ቅጽበታዊ የሆነ ጊዜያዊ የሆነ ለውጥ አይደለም። ያ ከለውጥ አይቆጠርም። ስሜትን ማርካት ነው የሚባለው። ጊዜያዊ የሆኑ ለውጦችን ማናቸውም ሰዎች ያሳኩታል። እውነተኛ ለውጥ ማለት ዘለቄታነት ያለው ለውጥ ነው። ጊዜያዊ ሰላም ሰላም አይደለም፣ ዘለቄታ እስካልሆነ ድረስ። ጊዜያዊ ብልጽግና ብልጽግና አይባልም። ጊዜያዊ ከፍታ ከፍታ አይባልም። ጊዜያዊ መረጋጋት መረጋጋት አይባልም። ስለዚህ ዘለቄታዊ የሆነ ለውጥ ለማምጣት ህጉን መከተል አለብን። አላህ ስብሓነሁ ወተዓላ ያስቀመጠው ህግ ያ ምንድን ነው? የትሉ ዐለይሂም አያቲሂ ብለናል። ረሱል ሰለላሁ ዐለይሂ ወሰለም ሰሓበተል ኪራም ረዲየላሁ ዐንሁምን ሲያስተምሯቸው ቅድሚያ አላህን ነው ያስተዋወቋቸው። ከጌታቸው ጋር ነው ያስተዋወቋቸው። ሐራም ሐላል አላሏቸውም። ይሄም መብላት ይፈቀዳል፣ ይሄ አይፈቀድም አላሏቸውም። መጠጥ አትጠጡ አላሏቸውም። ዝሙት አትስሩ አይደለም ያሏቸው። መጀመሪያ ከጌታቸው ጋር ነው ያስተዋወቋቸው። ያ ከሚናፍቁት ከሆነ ጌታ፣ የሰው ልጆች ሁሉ አንድ ጌታ እንዳለ ያውቃሉ። ያ ጌታን ግን ማን ነው እሱ፣ ምን ይወዳል፣ ምን ይጠላል የሚለውን ስለማያውቁ ነው አስተዋወቋቸው። አላህን አወቁት። ሲያውቁት ወደዱት፣ አፈቀሩት፣ በሱ ውዴታ ተሞሉ፣ ከነፉ። ከዛ በኋላ የሚያዛቸውን ሁሉ ለመታዘዝ ዝግጁ ሆኑ። በፈቃደኝነት ነው፣ በግዴታ አይደለም። በደስታ ነበር የሚታዘዙት። በደስታ ከበባድ የሆኑ ትእዛዞችን እነሱ ግን በፍቅር ነበር የሚያደርጉት። በል አንዳንድ ጊዜ ለምንድን ነው እንዲህ ተብሎ ማንታዘዘው? የመካ ሙሽሪኮች አዛ ሲያደርጓቸው፣ ሀብት ንብረታቸውን ሲዘርፏቸው፣ መንፈሳዊ የሚሆን አካላዊ ጉዳት ሲያደርሱባቸው ምን ነበር የሚሉት ሰሓቦች ረዲየላሁ አንሁም? ለምንድን ነው ማንዋጋው? እስከ መች ድረስ እኛ መብታችን ይገፈፋል? እንዋጋ። ቆይ ሰብር አድርጉ ይባላሉ። እንዋጋ። ለዲናችን ስንል መሞት አለብን። ለእምነታችን መሞት አለብን። ይሄ ሀያት የሚባለው በክብር ስንኖር፣ በኢማን ስንኖር፣ በዲንን ስንኖር ነው። አለበዛ ግን ክብር አይደለም። ገንዘብ ክብር አይደለም። ስልጣን ክብር አይደለም። አላህ ስብሓነሁ ወተዓላ ያከበረው ማለት ኢማን የሰጠው ሰው ነው። ዲን የሰጠው ሰው ነው። ክብር ማለት ይሄ ነው። ገንዘብ በመስጠት እንደዚሁም ደግሞ ዱንያዊ የሆኑ ጥቅማ ጥቅሞችን በመሰጠት መከበር ቢሆን ኖሮ አላህ ስብሓነሁ ወተዓላ ለነቢያቶች ሁሉ ሀብት ይሰጣቸው ነበረ። ሀብታሞች አላደረጋቸውም። አብዛኛውን ነቢያት ዱንያዊ የሆነ ቁሳቁስ ቅራቅንቦ አልሰበሰበላቸውም። ለምን? ያ የክብር መገለጫ ስላልሆነ ነው እንጂ የክብር መገለጫ ይህ ቢሆን ኖሮ አላህ ስብሓነሁ ወተዓላ ከሚወዳቸው ከነቢያቶች በላይ ማንንም አይወድምና ከነሱ በላይ የሚያከብረው የለምና ዱንያን የምድር ላይ ያለውን ቁሳቁስ ሀብት የተባለውን ላይ ይሰጣቸው ነበር። አልሰጣቸውም። ክብር ያ አይደለማ። ክብር ማለት ኢማን ነው። ክብር ማለት በአላህ ማመን ነው። ክብር ማለት እዚህ ዓለም ላይ አላህን ስብሓነሁ ወተዓላ በአግባቡ እየተገዙ መኖር ነው። የሙእሚን ዓላማው ይሄ ነው። የሚኖርለትም የሚሞትለትም ይህ ነው። የሚሞትለት ዓላማ የሌለው ሰው የሚኖርለት ዓላማ የለውም። የምንሞትለት ዓላማ ከሌለን የምንኖረውም ከንቱ ነው ማለት ነው። የምንኖርለት ዓላማ የለንም። ዓላማ ዓላማ አለን እያልን ማውራት የለብንም። የምንሞትለት ዓላማ እስከሌለን ድረስ ገንዘባችን፣ ንብረታችን፣ ቤተሰባችን፣ ትዳራችንን ሁሉ መስዋዕትነት የምንከፍልለት ላናገባ እንችላለን። ኢማሙል ቡኻሪ ረሕመቱላህ ዐለይህ ትዳር አላደረጉም። ኢማሙ ነወዊ ትዳር አላደረጉም። ኢብኑ ተይሚያ ረሕመቱላሂ ዐለይሂም፣ እነዚህና እነዚህን የመሳሰሉ ትልልቅ ዓሊሞች ትዳር ሳያደርጉ ሄደዋል። 40 ዓመት፣ 50 ዓመት፣ 60 ዓመት ኖረው ትዳር ሳያስፈልጋቸው ቀርቶ አልነበረም። በወቅቱ የነበረው ሁኔታ ግን ብዙ አይነት መስዋዕትነት ያስከፍል ነበረ። ከዚህ አንዱ ምንድን ነው? ትዳራቸውን መስዋዕትነት ከፈሉ። ጋብቻ እናድርግ ብለው ወደ ህይወት ቢገቡ ብዙ ነገር ሊበላሽብን ይችላል።
ብዙ ጫና ነበረባቸው። ብዙ አይነት ጫና ነበረባቸው። ያን ጫና ለመቋቋም ሲሉ ሌላ ኃላፊነት ውስጥ አልገቡም። ምክንያቱም አንዳንድ ጊዜ በትዳር፣ በልጅ፣ በሀብት፣ በተለያየ ነገር ውስጥ ስንገባ የተጣለብንን ኃላፊነት መወጣት ያቅተናል። ለቤተሰብ ብለን፣ ለገንዘብ ብለን ከአቋማችን እንሸራተታለን። እነዚህ ሰዎች የሚኖሩለት ዓላማ ነበራቸው። የመጀመሪያው ዲን ነው። የመጀመሪያው ተውሂድ ነው። የአላህ ስብሓነሁ ወተዓላ የበላይነት ነው። ሰዎች ሁሉ አላህን እንዲወዱና እንዲያፈቅሩ ማድረግ፣ የሰዎችን ሁሉ እኩልነት ማስተማር። ሀብታም ድሃ ሁሉም እኩል ነው። ጥቁር ነጭ የሚባል ነገር የለም። ሰው ሁላ እኩል ነው። አምባገነኖች መወገድ አለባቸው። ማንም ለማን ባሪያ መሆን የለበትም። አንዱ ጌታ ሌላው ሎሌ መሆን የለበትም። ሁላችንም የአላህ ስብሓነሁ ወተዓላ ባሮች ነን። ለዚህ ትግል ሲሉ ብዙ መስዋዕትነት ከፍለዋል። ስለዚህ ለውጥ ስንል ግብ ያስፈልገናል። ግባችን ምንድን ነው ከተባለ ዲን ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين ነው። ህይወቴ ሞቴ አላህ ስብሓነሁ ወተዓላ ነው። ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለህ ንገራቸው፣ قل በላቸው ያ ሙሐመድ፣ إن صلاتي ونسكي ومحياي ومماتي፣ ስግደቴ፣ እርዴም፣ ማርደው መስዋዕትነት ማቀርበው ነገር፣ ሞቴ፣ ህይወቴ፣ ሁሉ ነገሬ ለማን ነው? ለአላህ ስብሓነሁ ወተዓላ ነው። ለአላህ ብዬ ነው እዚህ ዓለም የምንኖረው። በሱ ፍቃድ ውስጥ ነው የምኖረው። እሱን ለማስደሰት ነው። እሱ የሚያስደስተው ነገር ብቻ ነው ማድረግ የምፈልገው። ምክንያቱም የኔ ደስታ ከሱ ስለሆነ፣ ሰላም የሚመጣው ከሱ ነው። አሰላም፣ ሰላም ማለት አላህ ነውና ሰላም እፈልጋለሁ። ሰላም ለማግኘት ሰላም ወዳለውበት ወደ አላህ መጠጋት አለብኝ። ስለዚህ ወደ እሱ ነው የምሄደው። ፍቅር ከፈለኩኝ ፍቅር ከአላህ ነው የሚገኘው። ስለዚህ ወደ እሱ መቅረብ አለብኝ። ወደ እሱ ደግሞ የምቀርበው በምንድን ነው? እሱ የሚወደን ነገር በማድረግ። ስለዚህ የምኖርለት ዓላማ ምንድን ነው? የአላህን ስብሓነሁ ወተዓላ ውዴታ ፍላጎት። ምሞተውም ለሱ ነው። ሰሓቦች ረዲየላሁ አንሁም በቁርአን ውስጥ ተገልጸዋል። ከተገለጹበት ባህሪ አንዱ ምንድን ነው? የብተጉነ ፈድለን ሚነላሂ ወሪድዋና። የሚሰሩት ስራ ሁሉ፣ እንቅስቃሴያቸው ሁሉ፣ ንግግራቸው፣ ማንኛውም ነገር የሚያደርጉት የአላህን ውዴታ ፈልገው ነው። የአላህን ውዴታ መስጊድ ብቻ አይደለም የሚፈልጉት፣ ቢዝነሱም ላይ፣ ፖለቲካውም ላይ፣ ማህበራዊ ኑሮው ላይ፣ በህይወት ዘርፍ ሁሉ የአላህን ውዴታ ይፈልጋሉ። የአላህ ውዴታ ቁጭ ብሎ ቁርአን በመቅራት ብቻ አይደለም የሚገኘው ነው፣ በሙሉ ህይወት ነው። ተውባ የሚባለው፣ ወደ አላህ መመለስ የሚባለው በሙሉ ህይወት መመለስ ነው እንጂ ጨርቅ በመጠምጠም ብቻ አይደለም ተውባ የሚባለው። No፣ ሙሉ በሙሉ ከተመለሱ አይቀር በደንብ አድርጎ መመለስ ነው። Half Muslim half Catholic መሆን አይቻልም። ግማሽ ሙስሊም ግማሽ ክርስቲያን መሆን አይቻልም። ከሰለሙ አይቀር ስልምልም ማለት ነው ወደ አላህ ስብሓነሁ ወተዓላ። ከቶበትን አይቀር ሙሉ በሙሉ ፊታችንን ወደ አላህ ማዞር ነው። በዚህ ነገር እቶብታለሁ፣ በዚህ አልቶብትም የሚባል ነገር የለም። ትክክለኛ ወደ አላህ መመለስ ከፈለግን ግባችንን ምን ማድረግ ነው? ምንኖረው ለሱ ብለን ነው፣ ምንሞተውም ለሱ ብለን ነው። የሚሞትለት ዓላማ የሌለው ሰው የሚኖርለት ዓላማ የለውም። ይሄ ግላዊ ለውጥ ደግሞ ቀላል አይደለም። በተለይ በአሁን ሰዓት ከጀማዓ ለውጥ የበለጠ ግላዊ ለውጥ ያስፈልጋል። ምክንያቱም አንድ ጀማዓ በጋራ አንድ ላይ መለወጥ በጣም ይከብዳል፣ ጽናቱም ይከብዳል። ግን ጥቂት ግለሰቦች፣ አንድ ግለሰብ ለምን አይሆንም? በአንድ ማህበረሰብ ውስጥ ለእውነት የቆመ ጽኑ ከሆነ ዓለምን ይቀይራል። ታሪክ በግለሰቦች ነው የተሰራው። ስለዚህ በዙሪያችን ያሉ ሰዎችን መመልከት የለብንም። ትክክለኛ መንገድ እስከሆነ ድረስ እኔው ራሴ ለብቻዬ ጀምረዋለሁ ማለት አለብን። የሚከተለኝ ካለ ዌልካም፣ ካልተከተለኝ ግን እኔ መለስ ቀጥ ብዬ ነው የምሄደው። እውነት ከሆነ ራሴ ጀምረዋለሁ። እገሌ እገሌ የሚባል ነገር የለም። ዑለማዎች ይስማሙ፣ ዱዓቶች ይስማሙ የሚባል ነገር የለም። እውነት እስከሆነ ድረስ እቀበለዋለሁ። እውነትን ለመቀበል ምንም አይነት condition ማስቀመጥ የለብንም። ምንም አይነት መስፈርት አያስፈልግም። ብዙዎቻችን እውነትን እናውቃለን። እውነትን ግን ላለመቀበል ለምን እነገሌ አይስማሙም፣ እነገሌ ለምን አይወያዩበትም እንላለን። No፣ ምንም አይነት condition አያስፈልግም። እውነት ነው አይደለም ነው ጉዳዩ። ይሄ ነገር እውነት ከሆነ أنا لها፣ እኔ አለሁኝ። እኔ ለምን አልተገብረውም? እኔ ለምን አልሰራውም? ዓለም ላይ ለውጥ ያመጡ ሰዎችን ብንመለከት አብዛኞቹ ሲነሱ እብድ ተደርገው ታይተዋል። በሚቀጥለው ኢንሻአላህ ለውጥ ከግለሰብ እንዴት እንደሚጀምርና የግለሰቦች ለውጥ በቀላል እንደማይታይ ለማየት እንሞክራለን። እስከዛው ድረስ አላህ ስብሓነሁ ወተዓላ በሰላም ያቆያችሁ።
የእሱ ረሕመት፣ የእሱ እዝነት፣ የእሱ ረዴታ ከእናንተ አይለይ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።